ሰላም የእግዚአብሔር ቤተሰቦች እንደምንሰነበታችሁ፣ ሰላም ለእናንተ ይሁን። በቅርብም በሩቅም ያላችሁ እግዚአብሔር አምላክ መልካም ነው። እንደገና ደግሞ ለዚህ ቀን ስላደረሰን ክብር ለኢየሱስ ይሁን። የያዕቆብ አምላክ ረዳቱ የሆነ ተስፋውን በአምላኩ በእግዚአብሔር የሆነ ሰው ምስጉን ነው ይላል መዝሙር 146:5 ላይ። የያዕቆብ አምላክ ረዳቱ የሆነ ተስፋውም በአምላኩ በእግዚአብሔር የሆነ ሰው ምስጉን ነው። እግዚአብሔር አምላክ ረዳታችን ስለሆነ፣ ተስፋችን እሱ ስለሆነ፣ የምንታመነው በሱ ስለሆነ በእግዚአብሔር ዘንድ ምስጉኖች ነን። እኛም ደግሞ ተስፋ ያለን ነን። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ረዳታችሁ ነው። በእግዚአብሔር ላይ ተስፋ አድርጉ። ክብር ለኢየሱስ ይሁን። ዛሬ የምናየው ክፍል ኢሳይያስ 58 ላይ ያለውን ክፍል ነው። እግዚአብሔር የሚፈልገው ወይም እግዚአብሔር የሚቀበለው፣ እግዚአብሔር የሚወደው ጾም ምን አይነት መሆን አለበት በሚል ኢሳይያስ 58 ላይ ያለውን ቃል እንድናይ በልቤ ያለ። ክብር ለአምላካችን ለእግዚአብሔር ይሁን። እጸልይና ቃሉን አካፍላችኋለሁ። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላካችን ሆይ እናመሰግንሃለን። እድሜን ሰጥተህ እግዚአብሔር ሆይ ለዚህ ቀን ደግሞ ደርሰን፣ እኔም ለዚህ ቀን ደርሼ እንደገና ደግሞ ቃልህን ይዤ እንድቀርብ እድል ስለሰጠኸኝ፣ ጸጋ ስላበዛህልኝ እጅግ አድርጌ አመሰግንሃለሁ። ወገኖቼም ደግሞ ሰምተው ይሄንን ቃል እግዚአብሔር እንደተናገራቸው አምነው በቃልህ እግዚአብሔር ሆይ መኖር እንድንችል እኔንም ወገኖቼንም እንድትረዳን፣ ቃልህንም ደግሞ እንድታበራልን፣ በቃልህ ውስጥ ያለው እውነት ደግሞ እንዲገለጥልን፣ ሰሚዎች ብቻ እንዳንሆን እንድንኖርበት እንድትረዳን፣ እያንዳንዳችንን የምንሰማውን እግዚአብሔር አባት ሆይ ጸጋ እንዲያግዘን እጸልያለሁ። ጊዜውንም ሰዓቱንም ራሴንም ላንተ አሳልፌ እሰጣለሁ። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። ኢሳይያስ 58 ላይ እንደዚህ ይላል፣ በኃይልህ ጩህ፣ አትቆጥብ፣ ድምፅህን እንደ መለከት አንሳ። ለሕዝቤ መተላለፋቸውን ለያዕቆብ ቤትም ኃጢአታቸውን ንገር። ነገር ግን ዕለት ዕለት ይሹኛል፣ መንገዴንም ያውቁ ዘንድ ይወዳሉ። ጽድቅን እንዳደረጉ የአምላካቸውንም ፍርድ እንዳልተው ሕዝብ እውነተኛውን ፍርድ ይለምኑኛል፣ ወደ እግዚአብሔርም ለመቅረብ ይወዳሉ። ስለምን ጾምን አንተም አልተመለከትከንም? ሰውነታችንንስ ስለምን አዋረድን አንተም አላወቅክም ይላሉ። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር እንዴት መጾም እንዳለብን፣ እንዴት መጸለይ እንዳለብን፣ እንዴት እሱን ማግኘት እንዳለብን በቃሉ ላይ ጽፎልናል። ለኢሳይያስ ለነቢዩ ኢሳይያስ የሚለው ምንድን ነው? ወደ ህዝቡ ነው የሚልከው። በኃይል ጩህ፣ አትቆጥብ፣ ለህዝቤ ንገርልኝ። ድምፅህን አንስተህ መለከት አንስተህ ለህዝቤ መተላለፋቸውን ለያዕቆብ ቤትም ኃጢአታቸውን ንገር። በድለውኛል፣ ኃጢአት ሰርተዋል፣ ተላልፈዋል። ይህንን ነገር ንገራቸው። እነሱ ግን እኔን ዕለት ዕለት ይሹኛል። መፈለጋቸውን አልተውም፣ ወደ እኔ መቅረባቸውን አልተውም። ዕለት ዕለት ይሹኛል፣ ዕለት ዕለት ይፈልጉኛል፣ ወደ እኔም ይቀርባሉ። ነገር ግን ምንድን ነው የሚለው እግዚአብሔር? መንገዴንም ያውቁ ዘንድ ይወዳሉ። መንገዴን ማወቅም ይፈልጋሉ፣ ወደ እኔ መቅረብ ይፈልጋሉ። ጽድቅን እንዳደረጉ የአምላካቸውንም ፍርድ እንዳልተው ሕዝብ እውነተኛውን ፍርድ ይለምኑኛል። ጽድቅን እንዳደረጉ ይመስላቸዋል። እውነተኛውን ፍርድ ያደረጉ ይመስላቸዋል። በትክክለኛው መንገድ ላይ ያሉ ይመስላቸዋል። ስለዚህ እነሱ በትክክለኛ ቦታ እንዳሉ ራሳቸውን በመቁጠር፣ ራሳቸውን እንደ ጻድቅ በመቁጠር እኔን ደግሞ ትክክለኛ የሆነውን ፍርድ ይለምኑኛል። ጽድቅ ያለበትን ፍርድ ይለምኑኛል። ነገር ግን እኔና ሕዝቤ አልተገናኘንም። ስለዚህ ጮክ ብለህ ንገርልኝ ብሎ ለነብዩ እግዚአብሔር መልእክት ይልካል። ይጮሃሉ፣ ይናገራሉ፣ ይጸልያሉ፣ ይጾማሉ፣ ፊቴን ይፈልጋሉ፣ ዕለት ዕለት ይሹኛል። መፈለጋቸውን አላቋረጡም። ነገር ግን የሚፈልጉኝ ጽድቅ እንዳደረጉ አይነት ራሳቸውን እየቆጠሩ እንጂ በደላቸውን አውቀው አይደለም፣ ኃጢአታቸውንም አውቀው አይደለም። ትክክለኛ ፍርድ ነው እኔን የሚለምኑኝ።
ነገር ግን ይሄ አፈላለጋቸው ትክክል እንዳልሆነ ንገርልኝ። ለምን ጾምን አንተም አልተመለከትከንም? ሰውነታችንንስ ስለምን አዋረድን አንተም አላወቅክም ይላሉ። እየጾሙ ነው፣ ራሳቸውን እያጎሳቆሉ ነው፣ ምግብ እየተዉ ነው። ነገር ግን ምን ይላሉ? እንዴ እንጾማለን፣ አንተም አትሰማንም፣ ወደኛም አትመለከትም። ምንድን ነው ችግሩ? ምንድን ነው? እኛ እኮ የሚገባውን ነገር እያደረግን ነው እያሉ እግዚአብሔርን ይናገሩታል ማለት ነው። ስለዚህ እግዚአብሔር ይወቅሳቸዋል። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ። በጾማችሁ ቀን የራሳችሁን ፈቃድ ነው የምታደርጉት። የኔን ፈቃድ ሳይሆን የራሳችሁን ፈቃድ ነው የምታደርጉት። ትጾማላችሁ፣ እውነት ነው። በጾማችሁ ቀን ግን ያንተ ፈቃድ ምንድን ነው ብላችሁ፣ መንገድህ ምንድን ነው ብላችሁ እኔን አትጠይቁ። የራሳችሁን ፈቃድ ታደርጋላችሁ። ስለዚህ የኔን ፈቃድ ሳይሆን የራሳችሁን ፈቃድ ስለምታደርጉ ከኔ ጋር አልተገናኘም። ጾማችሁ ወደ እኔ አልቀረበም። ጸሎታችሁ ወደ እኔ አልቀረበም። የምታደርጉት ነገር ይሄንን ነው ብሎ እግዚአብሔር ይዘረዝረዋል። ሰራተኞቻችሁን ታስጨንቃላችሁ። እነሆ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ። ድምፃችሁንም ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙም። እኔ የመረጥኩት ጾም ይህ ነውን? ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅንና አመድንም በበታቹ ያነጥፍ ዘንድ ነውን? በውኑ ይህን ጾም በእግዚአብሔር ዘንድ የተወደደ ቀን ትለዋለህን? እኔስ የመረጥኩት ጾም ይህ አይደለምን? እንዴት የነሱን መንገድ ያሳያቸዋል፣ ይዘረዝርላቸዋል። እየጾማችሁ የምታደርጉት ነገር በፍጹም እኔ የምወደው አይነት አይደለም። ፈቃዳችሁን ነው የምታደርጉት። ሰራተኞቻችሁን ታስጨንቃላችሁ፣ ትበድላላችሁ፣ ትጣላላችሁ፣ ትከራከራላችሁ፣ በግፍ ጡጫ ትማታላችሁ፣ ግፍ ትሰራላችሁ፣ ግፍ ታደርጋላችሁ። እኔ የምወደው ጾም እንደዚህ አይነት ነው ወይ? እናንተ ምናልባት አትበሉ፣ አትጠጡ፣ ሙሉ ቀን ጾማችሁን ትውላላችሁ። ነገር ግን የምትሰሩት ስራ ግን በፍጹም ከዚህ ጋር አብሮ የሚሄድ አይደለም። እኔ የምፈልገው አይነት ጾም እየጾማችሁ አይደለም። ራሳችሁን ታዋርዳላችሁ። ራሳችሁን እንደ እንግጫ ዝቅ ያደርግ ዘንድ ማቅና አመድን በበታችሁ ያነጥፍ ዘንድ ማቅና አመድ አንጥፈው በበታቻቸው ይቀመጣሉ። የመጨረሻ ራሳቸውን አዋርደው ዝቅ ብለው በእግዚአብሔር ፊት ይቀርባሉ። እግዚአብሔር ግን ይሄ ሁሉ ይሄን አይደለም እኔ የምፈልገው። በእግዚአብሔር ዘንድ የተወደደ ቀን ይሄ አይደለም። እኔ የምፈልገው ጾም የበደልን እስራት ትፈቱ ዘንድ፣ የቀንበርንስ ጠፍር ትለቁ ዘንድ፣ የተገፉትን አርነት ትሰዱ ዘንድ፣ ቀንበሩን ሁሉ ትሰብሩ ዘንድ አይደለምን? እንጀራህንስ ለተራበ ትቆርስ ዘንድ፣ ስደተኞችን ድሆች ወደ ቤትህ ታገባ ዘንድ፣ የተራቆተውንስ ብታይ ታለብሰው ዘንድ፣ ከስጋ ዘመድህ እንዳትሸሽግ አይደለምን? እግዚአብሔር የሚፈልገውን ጾም ይነግራቸዋል። እናንተ የምትጾሙት እንደዚህ ነው። ራሳችሁን አዋርዳችኋል። በእንግጫ ላይ በአመድ ላይ ከስራ አንጥፋችሁ ተቀምጣችኋል። ራሳችሁን ዝቅ አድርጋችኋል። አትበሉም፣ አትጠጡም። የምታደርጉት ነገር በሙሉ ግን ትክክል አይደለም። እኔ የምፈልገው ጾም አይደለም በፍጹም ብሎ እግዚአብሔር የእነሱን ጾም ውድቅ ያደርግባቸዋል። እኔ የምፈልገው ጾም ብሎ የበደልን እስራት እንድትፈቱ፣ ለተበደለው እንድትፈርዱ፣ ቀንበርን እንድታነሱ፣ የተራቆተውን እንድታለብሱ፣ የተራበውን እንድታበሉ፣ የተራበውን ነፍስ እንድታጠግቡ እኔ የምፈልገው ስራም አለበት። የሚያስፈልገውን ነገር ማድረግ አለባችሁ። እናንተ የምትፈልጉት አይነት ጾም ከሆነ ከንቱ ልፋት ነው። ይሄ ቃል ዛሬ ለኛ ነው። እግዚአብሔርን እንፈልገዋለን፣ እውነት ነው። ወደ እግዚአብሔር እንጮሃለን፣ እውነት ነው። እንጾማለን፣ እንጸልያለን፣ እውነት ነው። ግን ለምንድን ነው እግዚአብሔር የጾምነውን ያህል የጸለይነውን ያህል ለምንድን ነው የማይሰማን? ምናልባት እንደ ኢትዮጵያውያኖች እና እንደ ኤርትራውያኖች የሚጾም ሕዝብ በምድር ላይ ያለ አይመስለኝም። በዓለም ላይ እንጾማለን 20 ቀን፣ 40 ቀን፣ ወር። ግን ለምንድን ነው እግዚአብሔር ዘንበል የማይልልን ብዬ ይህንን እያሰብኩ ነበር ይህንን ቃል ሳነብ። እኛም ዛሬ ቆም ብለን እግዚአብሔር የሚፈልገው አይነት ጾም ነው ወይ እየጾምክ ያለሁት? እንደ ግል፣ እንደ ማህበርም፣ እንደ ቤተሰብም፣ እንደ ሀገርም እውነት እግዚአብሔር የሚፈልገው አይነት ጾም ነው ወይ እየጾምክ ያለሁት? ወይንስ ዝም ብዬ ቁርስና ምሳ ትቼ፣ ውሃ ትቼ፣ ቡና ትቼ ጾሜን ውዬ ግን ፈቃዴን ነው የማደርገው? የእግዚአብሔርን ፈቃድ ነው የማደርገው ወይስ የራሴን ፈቃድ ብለን ቆም ብለን መጠየቅ ያስፈልገናል ማለት ነው እንደ ባለ አይምሮ። እግዚአብሔር ደግሞ በእውነት ከጠየቅነው እግዚአብሔር ያሳየናል። ምንድን ነው የምናደርገው ነገር እየጾምን? ምንድን ነው የምናደርገው ነገር እየጸለይን? የእግዚአብሔርን ፈቃድ አውቀን ነው ወይ የምንጾመው የምንጸልየው? ለብዙ ቀን ልንጾም እንችላለን፣ ግን በፈቃዱ ውስጥ ነን ወይ? የቀኑ መብዛት አይደለም። በፈቃዱ ውስጥ ሆነን ነው ወይ የምንጾመው? እዚህ ጋር የተራበውን እናስባለን ወይ? በእውነት እግዚአብሔር ይርዳን። ቁርስና ምሳችንን ስንተው ለቁርሳችንና ለምሳችን የሚሆነውን የምናወጣውን ገንዘብ ቆጥበን አስቀምጠን ለተራበ ብንሰጠው ከእግዚአብሔር ፈቃድ ጋር የምንገናኝ ይመስለኛል። የተራበውን ብናጎርስ፣ እኛ ወደን ነው ምግብ ትተን የምንጾመው። ሳይወድ ግን የሚጾም አለ የሚበላው አጥቶ። ያንን ብናስብ እግዚአብሔርን የምናስደስተው ይመስለኛል። የእግዚአብሔር ፈቃድ እዚህ ጋር አንተ የተውከውን ቁርስና ምሳ ለተራበው ወንድምህ፣ ለተራበችው እህትህ ስጡ የሚለን ይመስለኛል። በዚህ ቃል መሰረት እኔ የምፈልገው ጾም እንደዚህ አይነት አይደለም፣ እኔ የምፈልገው ግን እንደዚህ ነው ብሎ የሚዘረዝረው እኛን ዛሬ ይመለከተናል። የተራቆተውን እንድናለብስ፣ የተራበውን እንድናጎርስ፣ የበደልን እስራት እንድንፈታ፣ መጀመሪያ ይቅር እንድንል፣ የበደሉንን ያሰርንበትን የበደል እስራት እንድንረሳ፣ እንድንተው፣ ይቅር ብለን ከይቅርታ በኋላ እንድንጾም፣ እንድንጸልይ፣ በጥላቻ ተይዘን እንዳንጾም፣ እግዚአብሔር ተው የሚለንን ፈቃዱን ስንጠይቅ እግዚአብሔር በትክክል ይነግረናል። ፈቃዱን ስለማንጠይቅ ነው ዝም ብለን የምንደክመው የምንለፋው። ጾማለን፣ እንጸልያለን፣ ግን መልስ አይመጣም። ለምን? እግዚአብሔር ስለማይሰማ አይደለም። እኛም ደግሞ ስላላደረግነው አይደለም። እያደረግነው እግዚአብሔርም ይሰማል። ግን እንደ ፈቃዱ የሆነ ጾምና ጸሎት ስለማንጾም ስለማንጸልይ ነው። ወገኖቼ እግዚአብሔር አምላክ ይርዳን። 3 ቀን እንደ እግዚአብሔር ፈቃድ የሆነ ጸሎትና ጾም ብናደርግ እግዚአብሔር ይሰማል። ዳንኤልን በመጀመሪያዋ ቀን ነው ጸሎቱን የሰማው። በመጀመሪያዋ ቀን ጸሎትህ ተሰማች ነው የተባለው። ብዙ ቀን ስለ ጾምና ስለ ጸለይን ሳይሆን በእግዚአብሔር ፈቃድ ውስጥ ገብተን ጥቂት ቀን ብንጾምና ብንጸልይ እግዚአብሔር ዘንበል ይላል። እግዚአብሔር የሩቅ አምላክ አይደለም። ክብር ለአምላካችን ለእግዚአብሔር ይሁን። ይህንን ስታደርግ የዚያን ጊዜ ይላል፣ በቃ የዚያን ጊዜ እውነተኛውን እኔ የምፈልገውን ጾም ስትጾም ብርሃንህ እንደ ንጋት ይበራል፣ ፈውስህም ፈጥኖ ይበቅላል፣ ጽድቅህም በፊትህ ይሄዳል፣ የእግዚአብሔርም ክብር በኋላ ሆኖ ይጠብቅሃል። የዛን ጊዜ ትጠራለህ፣ እግዚአብሔርም ይሰማሃል። ክብር ለኢየሱስ ይሁን። ትክክለኛው ጸሎት ውስጥ ስትገባ፣ ጾም ውስጥ ስትገባ፣ በፈቃዴ ውስጥ ያለውን ጾም ስትጾም ትጠራለህ፣ እግዚአብሔርም ይሰማሃል። ትጮሃለህ፣ እሱም እነሆኝ ይላል። ከመካከልህ ቀንበርን ብታርቅ፣ ጣትህንም መጥቀስ ብትተው፣ ባታንጎራጉርም፣ ነፍስህንም ለተራበ ብታፈስ፣ የተጨነቀውንም ነፍስ ብታጠግብ፣ ብርሃንህ በጨለማ ይወጣል፣ ጨለማህም እንደ ቀትር ይሆናል። እግዚአብሔርም ሁልጊዜ ይመራሃል፣ ነፍስህንም በመልካም ነገር ያጠግባል፣ አጥንትህንም ያጠናል። አንተም እንደሚጠጣ ገነት፣ ውሃውም እንደማያቋርጥ ምንጭ ትሆናለህ። ክብር ለኢየሱስ ይሁን። Wow! ትክክለኛው ጾምና ጸሎት ውስጥ ብትገባ የሚሆንልህ ነገር አስደናቂ ነገር ነው። ትጠራለህ፣ እግዚአብሔር ይሰማሃል። ትጮሃለህ፣ እግዚአብሔር ይመልስልሃል። በቃ ትክክለኛውን ብቻ፣ ሌላ ነገር አይደለም፣ ብዙ ነገር አይደለም። ትክክለኛው መስመር ውስጥ ገብተህ እኔ የምፈልገው አይነት ጾምና ጸሎት ከጾምክ ከጸለይክ ትጠራለህ፣ ወዲያው መልስህን ታገኛለህ። ብዙ አትለፋም፣ ብዙ አትደክምም ነው የሚለው። ፈውስህ ደግሞ ፈጥኖ ይበቅላል። ማንኛውም አይነት ቁስልህ ይፈወሳል። ብርሃንህ ደግሞ እንደ ንጋት ይበራል። በቃ በንጋት ጊዜ ያለ ብርሃን፣ ብርሃንህ ልክ እንደ ንጋት ይበራል። ጽድቅህም ፈጥኖ ይበቅላል። እግዚአብሔር በፊትህ ይሄዳል፣ ጽድቅህ በፊትህ ይሄዳል፣ የእግዚአብሔርም ክብር በኋላ ሆኖ ይጠብቅሃል። እግዚአብሔር ይመስገን። ያን ጊዜ ጽድቅህ በፊትህ ይሄዳል፣ ይታያል። በቃ ለሰው ሁሉ፣ ሰው ሁሉ ጽድቅህን ያየዋል። በፊት ለፊትህ ጽድቅህ መራመድ ይጀምራል። የእግዚአብሔር ክብር ደግሞ ከኋላ ይጠብቅሃል። በቃ ሌላ ምንም የተደረገ ነገር የለም እኮ። እንደ ፈቃዱ የሆነ ጾምና ጸሎት መጾምና መጸለይ ስንጀምር እግዚአብሔር አምላክ ይርዳን። ለዚህ እግዚአብሔር ማስተዋል ይስጠን። በእውነት እያንዳንዳችን ይሄንን እንድንጠይቅ፣ እንዴት አይነት ጾምና ጸሎት ነው እኔ እየጾምኩና እየጸለይኩ ያለሁት ብለን በዚህ ቃል መሰረት ራሳችን እንድንጠይቅ፣ እንደ ህብረት ስንጾምና ስንጸልይ ምን እናድርግ? እንዴት ነው እግዚአብሔር የሚወደው? እንዴት ነው እግዚአብሔር የሚፈልገው? ምንድን ነው የእግዚአብሔር ፈቃድ ብለን ይህንን እንድናደርግ እግዚአብሔር አምላክ ይርዳን። እግዚአብሔር ይህንን ቃል ሳነብ በእውነት በቀን ለቁርስና ለምሳ እንኳን በጣም በትንሹ በቀን 5 ብር እንኳን ቢሆን የምናስበው፣ በቀን $5 እንኳን ቢሆን፣ ይህንን የቁርሴና የምሳዬ በቀን $5 እኮ አወጣ ነበረ ብበላ ባስበው። ስለዚህ ይህንን $5 ላስቀምጥ ብዬ ማስቀመጥ ብጀምር፣ 20 ቀን ብጾም፣ በቀን 5 ብር ሂሳብ ባጠራቅምና ባስቀምጥ ስንት የተራበ እንደሚያበላ አሰብኩኝ። ለስንት የተራበ ሰው ምግብ እንደሚሰጥ እያሰብኩኝ ነበር። 40 ቀን ብጾም አስቡት። አንድ ሳምንት ብጾም አስቡት። ይህንን በእውነት እኔ እንዳሰብኩት እናንተም እንድታስቡትና እግዚአብሔር ረድቶን ለተራበ እንድንቆርስ፣ የታረዙትን እንድናለብስ፣ እግዚአብሔርን ደስ የሚያሰኘው ጾም እንድንጾም እግዚአብሔር ይርዳን። እኔንም እናንተንም እግዚአብሔር ይርዳን። ሰሚዎች ብቻ ሳንሆን ቃሉን ደግሞ አድራጊዎች እንድንሆን የእግዚአብሔር ጸጋ ያግዘን። ወገኖቼ፣ እንደዚህ አይነት ጾምና ጸሎት፣ እግዚአብሔርን ደስ የሚያሰኝ ጾምና ጸሎት እንድንጾም እና ጥያቄያችን እንድናፈጥን፣ መልሳችንን እንድናፈጥን፣ እግዚአብሔር ቀርቦ እነሆኝ እንዲለን፣ እንዲመልስልን፣ ጩኸታችንን እንዲሰማ፣ ብርሃናችን እንደ ንጋት፣ በቃ እንደ ንጋት ብርሃን እንዲሆንልን፣ ጨለማ እንዲገፈፍ፣ የከበደን ነገር እንዲነሳ፣ የምድራችን ጉዳይ እንዲመለስ፣ ለብዙ ዘመን ያለው መከራ በጥቂት ጊዜ የሚመለሰው እንደ ፈቃዱ የሆነ ጾምና ጸሎት ስናደርግ ነው። እግዚአብሔር አምላክ ይረዳናል። እግዚአብሔር አምላክ ይርዳችሁ፣ እኔንም እናንተንም። እግዚአብሔር መልካም ነው። ጸሎታችንን ይሰማል። ሰምቶ የሚመልስ አምላክ ነው። እግዚአብሔር የሩቅ አምላክ አይደለም፣ የቅርብ አምላክ ነው። ይሰማናል፣ ይመልስልናል። እኛን ለመስማትና የእኛን ጥያቄ ለመመለስ እግዚአብሔር ፈቃደኛ ነው። ይወዳል፣ ደስ ይለዋል። ስለዚህ የእግዚአብሔርን ምሕረትና ቸርነት፣ ርኅራኄውን፣ ፍቅሩን እንድንለማመድ በፈቃዱ ውስጥ እንግባ። እንደ ፈቃዱ እናድርግ የምናደርገውን፣ እንደ ፈቃዱ እንመላለስ፣ እንደ ፈቃዱ እንኑር፣ እንደ ፈቃዱ እንጹም፣ እንደ ፈቃዱ እንጸልይ፣ እንደ ፈቃዱ እናገልግል። እግዚአብሔር አምላክ ይረዳናል። ጌታ ኢየሱስ ይባርካችሁ። መልካም ሳምንት ይሁንላችሁ። ጌታችን ኢየሱስ ክርስቶስ ተመልሶ ይመጣል። ማራናታ፣ አሜን። ጌታ ሆይ ቶሎና። ጌታ ይባርካችሁ።